Hi hi hi፣ ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? አዲስ አበባ እንግዲህ የነገውን ታላቅ ሰላማዊ ሰልፍ፣ ተቃውሞ ሰልፍ፣ ታላቅ ተጋድሎ ለማድረግ ሽር ጉድ እያለች ነው። በዚህ ሁኔታ ውስጥ ደግሞ የተለያዩ መረጃዎች እየወጡ ነው። ጉግማንጉጉ ወያኔ ይህንን ሰልፍ ለማሰናከል የማይፈነቅለው ድንጋይ የለም። ይህንንም ለማድረግ በህዝቡ መካከል የመከፋፈል ስሜትን ለመፍጠር የተለያዩ አጀንዳዎችን ቀርጾ በወዳደሮቹ አማካኝነት እየተንቀሳቀሰ ይገኛል። በተለይ በትላልቆቹ የሀገሪቷ ዋና ዋና ብሔር በሚባሉት በአማራና በኦሮሞ መካከል፣ በእነዚህ ታላቅ ህዝቦች መካከል ጥላቻን ለመፍጠር፣ ልዩነትን ለመፍጠር የተለያዩ መፈክሮችን እያዘጋጁ ነው። ስለዚህ ማንኛውም የአዲስ አበባ ነዋሪ፣ ማንኛውም የአማራ ተወላጅ፣ ማንኛውም የኦሮሞ ተወላጅ፣ የሌላውን ብሔር ተወላጅ ቢሆን ብሔር ተኮር የሆኑ መፈክሮችን ቢመለከት በፍጹም በፍጹም ከየዋሁ፣ ከተጨቆነው፣ ከተገደለው፣ ከቆሰለው፣ በሀዘን ከተቆራመደው፣ በችግር ከሚቆራመደው፣ ኑሮ አላላውስ ካለው ከምስኪኑ የኢትዮጵያ ህዝብ እንዳልወጣ መገንዘብ መቻል አለበት። ይህ ሊሆን የሚችለው ከወያኔ ጓዳ ተፈብርኮ የወጣና በወዳደሮች አማካኝነት ህዝቡ መሃል እንዲደርስ እየተደረገ ያለ ሴራ ነው፣ ተንኮል ነው። ይህንን በመረዳት ቀድማችሁ መዘጋጀት መቻል አለባችሁ። የአዲስ አበባ ህዝብ ሰላማዊ ሰልፍ፣ ተቃውሞ ሰልፍ ለማድረግ ከበቂ በላይ ምክንያቶች አሉት። 25 ዓመት ከበቂ በላይ የተንገሸገሸበት፣ የተማረረበት በቂ ምክንያት አለው። ይህንን የነጻነት ድምፁን ለማሰማት፣ ኢህአዴግን በቃኝ ለማለትና ቀይ ቀይ ለመስጠት ከበቂ በላይ ከበቂ በላይ ነው። አሁን የወያኔ ቡችሎች በ97ቱ የተደረግነው ይበቃናል፣ በ97 ያየነው ትምህርት ከበቂ በላይ ስለሆነ አሁን ድጋሚ ሰልፍ መውጣት የለብንም እያሉ የነዛው ናቸው፣ እነዛው ሰዎች ናቸው። አሁን በፌስቡክ አደራጅቷቸው በትኗቸዋል። በጣም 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 በሚገርም ሁኔታ በፌስቡክ ላይ actively participate እያደረጉ ነው። እኛ ሰላም ነው የምንፈልገው፣ እኛ ጦርነት አንፈልግም። የ97ቱ ይብቃን፣ የ97ቱ ቁስል አልጠገገም፣ የ97ቱ የወገኖቻችን ደም ዛሬም እየጮኸ ነው። ውሸታቸውን ነው። ይሄን እያሉ ያሉት የወያኔ ጋሻ ጃግሬዎች ናቸው። ከ4000 በላይ የሚሆኑ ሰዎችን ፌስቡክ ላይ ረጭቷቸዋል፣ በተለያየ ስም ማለት ነው። እንደዚህ የሚያለዝቡ የሚያደነዝዙ ሰዎችን intentionally አሰማርቷቸዋል። አሁን የወጣ መረጃ ነው። ስለዚህ በፊትም እንደዚህ አድርጎ ነበር። አሁን ደግሞ ለዚህ ቅድመ ዝግጅት ይረዳው ዘንድ በአስቸኳይ ማለት ነው እነዚህ ሰዎች አበል ምናምን እየከፈለ አሰማርታቸዋል። አሁን እየተንቀሳቀሱ ነው በብዛት ማለት ነው። በብዛት በውስጥ መስመርም ይመጣሉ፣ ለማባበል ይሞክራሉ። በውጭም የተቻለቸውን ነገር ያደርጋሉ። Comment ላይ ገብተው ሰዎች ሲሟገቱ መሀል ላይ ይገቡና ሰላም ፈላጊ መስለው የተለያየ idea እየረጩ ነው ያሉት። ይሄ ለማዘናጋት እንዴ ሲገድሉ ዝም ያሉ ሰዎች፣ ወገን ሲያልቅ ዝም ያሉ ሰዎች ሰው ነፃነቱን ልጠይቅ ሲል እንዲህ እንደ አሸን መፍላታቸው በእውነት የተጠናች ተንኮል ለመሆኗ ምንም ችግር የለውም። ምንም ይሄን ያህል ሌላ የሚያሰላስል አይምሮ አይጠይቅም። ምንም ማሰላሰል ሳያስፈልግ በቀላሉ የሚታወቅ ነገር ነው። ስለዚህ እነዚህ ሰዎች የሚያደርጉትን የእውር ድንብር ሩጫ ነቅቶ በመጠበቅ ህዝብ ቀድሟቸው፣ በፊትም ህዝብ እኮ ከፖለቲከኞቹ፣ ህዝብ ከመሪዎቹ፣ ህዝብ ከገዢዎቹ ቀድሞ እንደሄደ ነው። የኢትዮጵያ ህዝብ ደግሞ አስመስክሯል ይሄንን ብዙ ጊዜ ማለት ነው። የአዲስ አበባ እናቶች ዛሬ ጎዳና ላይ እኮ ናቸው። እናቶች እኮ በቤት መጦሪያቸው በመጦሪያቸው ሰዓት፣ አባቶች በመጦሪያቸው ሰዓት ጎዳና ላይ ወጥተው ለልመና የተሰማሩት እኮ በኢህአዴግ ዘመን ነው። በወያኔ ዘመን እኮ ነው። ትውልዱ garbage ላይ እየተጋፋ መብላት የጀመረው በወያኔ ዘመን ነው። ዛሬ garbage ላይ የሚጣልለትን ምግብ እንኳን፣ ምግብ የሸራተን የሂልተን የምናምን የምናምን እየተባለ ዋጋ እየወጣለት እሱም አላላውስ እያለው ነው። እሱም ለሽያጭ እየቀረበ ነው። Garbage ላይ ማንም አይነካም ነበር። አሁን ግን የ garbage የሸራተን የሂልተን የእንትን የዋቢ ሸበሌ እየተባለ ዋጋ እየወጣለት እሱንም እንኳን ቀምሶ እንዳያድር የተፈረደበት ምስኪን ህዝብ ነው ያለው። የጎዳና ተዳዳሪ ቁጥር የበዛው እኮ በወያኔ ዘመን ነው። በደርግ አይደለም፣ በኃይለ ሥላሴ አይደለም፣ በሌሎቹ አይደለም። ስሙ ሲታወቅ ነበር እንዴ? እንደ አሸን የፈላ ውሸታቸውን ከ100,000 ምናምን አሰልጥነናል ብለው ጎዳና ተዳዳሪዎችን ወሰዱ። የውሸት የሀዘን ጥቁር ካባ ለበሷቸው። የሰለጠኑበት ሙያ ትቀጠራላችሁ ብለው ሜቴክ የሚባል አንድ አገሪቷን ሀብቷን የሚቦጠቡጥ ለህወሓትና ለህወሓታውያን ብቻ የሚሰራ ተቋም አለ። የመከላከያ ተቋም ሸውዷቸው ቁጭ ብለዋል። ስራቸውን ትተው ገብተው የነበሩ ሰዎች፣ በጎዳና ተዳዳሪ ስም አንድ ላይ ተቀላቅለው የሰለጠኑ ልጆች ሁሉ ሳይቀር ዛሬ የትም አልደረሱም። ይኸው ሸወደን መንግስታችን እያሉ ነው። መጀመሪያም የሚታመን መንግስት ስላልሆነ እንዲህ ቢያደርግ አይገርምም። አዲስ አበባ ላይ እየተንበላጠጠ እየኖረባት ያለው፣ የተቀማጠለ ኑሮ የሚመራባት ማን ነው?
ማን ናቸው? ይታወቃሉ እኮ ባለቤቶቹ ማን ናቸው? በጣም የሚገርመው ነገር የቱሪስት መኪና፣ የቱሪስት አስጎብኚ ድርጅት ያላቸው ወይም ደግሞ ለገሃር አካባቢ የሚቆሙ፣ ካዛንቺስ አካባቢ የሚቆሙና የሚያስጎበኙ ሰዎች አሉ። ላንድ ክሩዘራቸው ምናቸው ለውጭ ዜጋ ምናምን ያከራያሉ። 05 ሳንቲም፣ 05 ሳንቲም ታክስ አይቆረጥባቸው። ነገር ግን ፎቅ ስር ቡና የምታፈለዋን ጉሮሯን ታንቃ ግብር እንድከፍል ትደረጋለች። ይሄ በክልሎችም ያለ ነገር ነው። ዛፍ ስር ቡና የምታፈለዋን ግብር ካልከፈልሽ፣ ፎቅ ስር ተጠግታ በረንዳ ላይ ቡና የምታፈለዋ ግብር ካልከፈልሽ ስትባል የነሱ ቢዝነስ አካሄጆቻቸው ደግሞ ያው ተላላኪዎች አሉ። ረብጣው ብር የባለስልጣናት የሚኒስትሮች ነው። እዛ ቢዝነስ የሚያንቀሳቅሱ ነው። ማን ወንድ ነው እነሱን ታክስ ክፈል የሚያቸው? በየጎዳናው ላይ በቆመጥ እየተቀጠቀጠ ነግዶ ልጆቹን ጉሮሮ ለመድፈን የሚራወጠው ምስኪኑ ህዝብ ደግሞ ያው የሚደርስበትን ነገር ስንት ዘመን ሙሉ እያየነው ነው። እነዚህ ሰዎች እኮ በህገወጥ መንገድ የሚነግዱት ንግድ አልበቃ ብሏቸው ያለ ታክስ ያስገባሉ፣ በፈለጋቸው ዋጋ ይሸጣሉ፣ የሰውን ገበያ ይንዳሉ፣ ሰውን ከጨዋታ ውጭ ያደርጋሉ፣ የንግዱ ማህበረሰብ ውስጥ ገብተው ይበጠብጡታል። ጉራጌውን አፈናቀሉት፣ ነጋዴውን ከመርካቶ አፈናቀሉት። Systematic በሆነ መልኩ ማለት ነው። ተደራጅተው በተጠና መልኩ የወሮበላ ስራ እየሰሩ ሰው ሰርቶ እንዳይበላ አደረጉት። ይሄ አልበቃ ብሏቸው በሚገርም ሁኔታ forged ሀገሪቷ እንግዲህ የምታሳትመውን ብር አቅሟ እየተገናዘበ ነው የምትለቀው፣ መልቀቅም ያለባት የኢኮኖሚ ባለሙያዎች አሉ፣ ብሔራዊ ባንክ አለ ምናምን፣ እንግዲህ በሀቅ የሚሰራ ከሆነ ማለት ነው። ባለስልጣኖች ግን ከብር አልፈው ሳንቲም 50 ሳንቲም እና 25 ሳንቲምን ህንድና ቻይና በማሰራት በኮንቴነር አስጭነው አስገብተዋል። ይሄ አሁን ብቻ አይደለም፣ በፊት የሚያደርጉት ነገር ነበረ። በአንድ ወቅት እንደውም ቃሊቲ ላይ ተይዞ ነበረ። አንድ ለሀገሬ ነው ዘብ የቆምኩት ያለ ፌዴራል ፖሊስ አስቁሞ አይነቃነቅም አለ መኪናው። በአስቸኳይ ተደወለለት፣ ልቀቀው ተባለ። እሱ ያየውን አይቷል። ልቀቀው ተባለ። የባለስልጣን የቱባ ባለስልጣን ድምፅ ነው። ተንቀጠቀጠ፣ ለቀቀ። መኪናው ከሄደ ከአንድ ሰዓት በኋላ ተከተሉት ተባለ። በስህተት ነው ልቀቁት የተባለውና ተከታተሉት ተባለ። የት ነው ተብሎ የሚፈለገው? ማን ነው የሚከታተለው? ካስመለጥ በኋላ 25 ሳንቲም እና 50 ሳንቲም ገበያ ላይ ረጭተውት ነበር። በጣም አዳዲስ ሳንቲሞች ነበሩ የሆነ ወቅት ላይ ማለት ነው። ረጭተውት ይቺ ቻይና ከምትባል ጉድና ከህንድ አሰርተው አሳትመው አምጥተውት ረጭተው እንደዚህ የሚሰሩ ናቸው ሚኒስትሮቹ፣ እንደዚህ የሚሰሩ ናቸው። በእንደዚያ አይነት ሁኔታ inflation፣ የገበያ ግብሸት፣ የዋጋ ግብሸት እየተፈጠረ ህዝቡን አላላውስ አሉ። ዛሬ 100 ብር ማለት ሁሴን ቦልት ተብሏል እኮ 100 ብር አይደል እንዴ? ቆየ እኮ። ምን ተገዝቶበት ምን እንደሚደረግ ሳይታወቅብን ይላል። እጅና አይደለም 100 ብር አይደለም 10 ሳንቲም አጥተው ጎዳና ላይ የወጡ እናቶች እንደ አሸን የፈሉበት፣ እምቦቃቅላ ህፃናቶች የባለስልጣን መጫወቻ ሆነው በየጎዳናው ላይ ሌሊትና ቀን ፀሐዩ ሌሊት ብርዱ ቁሩ እየተፈራረቀባቸው ገላቸውን ቸርችረው ወንድሞቻቸውን እህቶቻቸውን ለማኖር አንዳንድ ፍሬ ልጆች፣ ይሄ ሁሉ ነገር የተፈረደብን የአዲስ አበባ ህዝብ፣ እነዚህ ሁሉ ግፎች አንተ ነገ እንዳትወጣ የሚያደርጉ ናቸው። የፈለገው ፌዴራል ፖሊስ ይገጥገጥ፣ የፈለገውን ነገር ያምጣ። እየሞትክ እኮ ነው። ባትወጣም እየሞትክ ነው። ከሞቱት በላይ ካሉት በታች ሆኖ ከመኖር ነፃነትን ተጎናጽፈ የመጨረሻውን ማለት ነው የመጨረሻውን አማራጭ መውሰዱ ለነገ የሚባል አይደለም። እነሱ ዘረፋቸውን እያጧጧፉ ነው። ወደሚሄዱበት ለመሄድ ቅድመ ዝግጅታቸውን እያጧጧፉት ነው። እዚህ ጋር ሰው ያዘናጋሉ። ስለዚህ እነሱ ዘርፈው ሰርቀው እያጓጓዙ ያሉትን ነገር በፊት በምሽት ነበር፣ አሁን በጠራራ ፀሐይ እያደረጉት ነው። በጣም የሚገርመው ነገር ደግሞ አሁን የወጣ መረጃ አለ። ከቤተ መንግስት የነበሩትን ቅርሶች፣ ውድ ውድ የአገሪቷ ቅርሶች፣ ነገስታት ያስቀመጧቸውን ውድና የአገሪቱ መገለጫ የሆኑ ቅርሶችን በሌሊት አግዘው አግዘው ይሄው እየወሰዱት ነው። ቀጥሎ ተረኛ ደግሞ ብሔራዊ ሙዚየም ነው ታስቦለታል። ማነሳ ባለሳምንት ተብሎለታል። ሰነዶችን እያቃጠሉ ነው። የታሪክ መዛግብትን እያቃጠሉ ነው። እነዚህ ሰዎች ታሪክ የሌላቸው ስለሆኑ ለሀገሪቷ ታሪክ፣ ለህዝቡ ታሪክ የሚጠነቀቁ ሰዎች አይደሉም። ይህን ሁሉ ነገር እያደረጉ እያለ የሙጥኝ ብለው እንደ መዥገር ተጣብቀው እኛን የምንመራችሁ እኛንን ያለንላችሁ ይላሉ። እነዚህ አሁንም ልባቸው ከኛ ያልሆነ፣ ልባቸው ከእምዬ ኢትዮጵያ ያልሆነ፣ ልባቸው ከምስኪኑ ወገን ጋር ያልሆነውን ሰዎች እንዴ ምንድን ነው? የህዝብ ማዕበል እኮ ያቆማቸዋል። አንድነት እኮ ኃይል ነው፣ ያቆማቸዋል።
በኦሮሞና በአማራ ብሔር መካከል በተለይ አሁን አንድነት እንዳይፈጠር ለማድረግ በነገው ሰልፍ ላይ በተለይ ውዥንብሮችን በመንዛት፣ መፈክሮችን ጽፎ በተላላኪዎቻቸው አማካኝነት ይዞ በመውጣት ሌላ አጀንዳ ለመፍጠር ይሞክራሉና በዚህ በኩል ቅድመ ዝግጅት፣ ቅድመ ጥንቃቄ እንዲደረግ በእምዬ ኢትዮጵያ ስም አደራዬን አስተላልፋለሁ። ቀድሞ መንቃት ነው የሚያስፈልገው። ዛሬ የወያኔን ተንኮል የማያውቅ ሕፃን ልጅ የለም። አይደለም ወጣቱ፣ አይደለም የመረረው፣ አይደለም አዛውንቱ፣ አይደለም ሴቱ ወንዱ፣ ማንም ያውቃል የወያኔን ተንኮል። በየመንደሩ ጆሮ የሚጠቡ ሰዎችን እንደ አሸን አሰማርቷል። ህዝብን አሸንፎ የሚያውቅ መንግስት የለም። ህዝብን አሸንፎ የሚያውቅ መንግስት የለም። በምንም ተአምር መቼም ቢሆን ህዝብ ተሸንፎ አያውቅም። እናቶችን እነሱ እንደፈለጋቸው የሚያደርጉትን ነገር ማንም የማያውቅ አድርገው ነው የሚሞክሩት ሁል ጊዜ ማለት ነው። የሚሰሩትን ስራ ማንም የማያውቅ። የሚገርመው ግን ህዝብ ቀድሞ ያውቅባቸዋል። ህዝብ ቀድሞ ያውቅባቸዋል። ዛሬ ቤት ኪራይ መክፈል አቅቷቸው የሚንከራተቱን ወገኖች አዲስ አበባ ውስጥ ማየት የተለመደ ነው። በወር የምትገኘው ደሞዝ የማታላውስ ሆና በወር የሚገኝም ደሞዝ የሌለው ህብረተሰብ ደግሞ ቤቱ ይቅር። የከተማ ረሃብ እኮ አዲስ አበባ ውስጥ ከገባ ቆይቷል። የከተማ ድህነት አዲስ አበባ ውስጥ ከገባ በጣም ቆይቷል። የድሃ ድሃ ነበር የሚባለው፣ ድሃ ነበር የሚባለው፣ የድሃ ድሃ፣ አሁን ደግሞ የድሃ ድሃ ድሃ፣ ከድህነት ወለል በታች አይደለም፣ ከድህነት ወለል በታች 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 በየቤቱ ተወሽቆ እንባውን እያነባ ወደ ፈጣሪው የሚጮህ ምስኪን ወገን እንደ አሸን የፈላባት አዲስ አበባ። አኗኗሪ ግራ ገብቶት ወጣቱ በአንድ ጀንበር ባለቡቲክ፣ በአንድ ጀንበር አስመጭና ላኪ ይሆናሉ የእነሱ ሰዎች። ጓደኞችን አታውቃቸውም፣ አታውቃቸውም። የሰፈር ልጆችን እነንትናን እነንትናን ኬታ አምጥቶ ነው ለእነሱ እንዴ ሁሉ ነገር ክፍት ነው። ለአንተ ሲሆን ደግሞ ያንተ የሆነውም ልታገኘው የሚገባህ እንኳን ቅርብህ አይደለም፣ ክፍትም አይደለም። ስለዚህ አዲስ አበባ ህዝብ ነገ ሰልፍ ለመውጣት ከበቂ በላይ የሆኑ ምክንያቶች አሉት። አረረ፣ ተቃጠለ። ወገኖቹ እንዴ አዲስ አበባ እኮ የኢትዮጵያ ማዕከል፣ የኢትዮጵያ ልብ ነች። ዲፕሎማቲክ ከተማ ነች። የተማረ ህዝብ የተሰበሰበባት የተከማቸባት ከተማ ነች። ስለዚህ በአንድነት ተጣምረን የሚሰራውን ወንጀል፣ የሚሰራውን ኃጢአት፣ የሚሰራውን ግፍ ሁሉ ልታጋልጥ የምችለው አንተ ነህ። አንተ ነህ። አንተ ካንቀሳቀስከው ወያኔ እድሜው አጠረ ማለት ነው። እድሜው እያጠረ እንደሆነም ደግሞ ጠንቅቆ ያውቃል። የትም ቦታ ላይ እድል ፈንታ እንደሌለው፣ የትኛውም ክልል ላይ ወያኔ እንደማይወደድ፣ ወያኔና አሽቃባጮቹ በፍጹም ከሌላው ህብረተሰብ ጋር አብረው ሊኖሩ እንደማይችሉ ራሳቸው ያውቁታል። ለዛም ነው እያደረጉ ያሉትን ነገር እያደረጉ ያሉት። በጦር ሰራዊት ውስጥ ክፍፍል አለ፣ በህዝብ ውስጥ ክፍፍል አለ። በሁሉም ላይ አይጥና ድመት ሆኖ እየተጠባበቀ ነው ያለው። ይህን አጋጣሚ የአዲስ አበባ ህዝብ ነገ በሚያደርገው ነገር ደግሞ ቀይ ካርድ ሰጥቶ ወያኔን፣ ህወሓት ወያኔን ሊሰናበተው ይገባል። በቂ ሚሊየን ምክንያቶች አሉት። የአዲስ አበባ ህዝብ ደም እያነባ ድምፁን የሚሰማው አጥቶ፣ ጥቂቶች በጥቃቅንና አነስተኛ ስለተደራጁ፣ ጥቂት ወጣቶች ሃይ ሃይ ስላሉ፣ ጥቂት ወጣቶች አዳራሽ ገብተው እኛ ሰላማችንን ነው የምንፈልገው፣ ወገኖቻችን እንዲያልቁ አንፈልግም በሚሉ ዲስኩሮች የሰውን አእምሮ ለማደንቆር የከረፋውን ድህነት፣ የከረፋውን ኃጢአት፣ የከረፋውን ሙሰኝነት፣ የከረፋውን ግፍ፣ ያለ ፍርድ ቤት ትዕዛዝ ወጣቱ እየተጋዘ ያለበትን ነገር፣ ሰርቶ እንዳይበላ በግብር በሰበብ በአስባቡ እየተጨቆነ እየተረገጠ ያለውን ወገን በአይናቸው እያዩ ውስኪ እየተራጩ ቁርጥ እየበሉ